ጌታ ሆይ በዚህ 3 ቀን ውስጥ መዝገቤ
ይፈተሽ።
ከፍ አድርጊ።
እውነት ነው።
ይሄ ትልቁ ጥያቄ ነው። ማሙሽን ታውቂያለሽ? ወንድምሽ ነው፣ ወንድምሽ ነው። ሁለተኛ ለአንቺም እግዚአብሔር የስኬትን በር ይከፍታል።
አሜን።
እህትሽን እያሳመመ፣ የእህትሽም ልጅን እያሳመመ፣ ወንድምሽም ጠላት ሊያሳምም ይፈልጋል። እናንተ ቤት ውስጥ ስኬት የሚባል የለም። ሲሳይ የሚባል አታውቅም?
ሲሳይ ወንድሜ ነው፣ የአባቴ ልጅ።
የአባትሽ ልጅ ቀንበር ከእሱ ላይ ይሰበራል።
አሜን።
አንደኛ እሷንም ጠላት ሊያሳምም ይፈልጋል። ነገሯ ሁሉ ለእሷም ተቆልፎ ነው ያለው።
እውነት ነው።
ሰማኝ።
እኔ ነኝ።
አንቺ ራስሽ ነሽ።
አዎ።
ተወራርደሽ እንደመጣሽ አንደኛ የእህትሽ ነገር ይስተካከላል።
አሜን።
ትልቁ ጥያቄ ስለ ወንድምሽ ነው። ወንድምሽ አደገኛ ቁማርተኛ ነው።
እውነት ነው።
ቁማር ነው የሚጫወተው። ወንድሜ ጌታ ሆይ ወንድሜን አንተ ታድን፣ ከዚህ ከቁማር ህይወት አውጣ። ይሄ ነው ጥያቄ። ከዚህ ቀን ጀምሮ እሱ አገልጋይ ይሆናል።
አሜን። ጌታ ተናግሯል።
ሁለት ነገር ነው በቅርብ ጊዜ የሚሆነው። አንደኛ ልጅ ትወልጃለሽ። ሁለተኛ ይሄ አሁን ሱቅ ነው የሚሰሩት አይደለ? ሱቅ አላችሁ፣ ሱቅ አላችሁ። ሱቅ አይደለም፣ ትልቅ ሱፐር ማርኬት ነው ማየው። አሁን ያላችሁ ቦታ አይደለም፣ ትልቅ ቦታ ላይ ሁለት ሱፐር ማርኬት እግዚአብሔር ያዘጋጃል። ለአንቺ ደግሞ እግዚአብሔር ልጅ ይሰጥሻል። ከዛሬ ጀምሮ ሌላ ሀገር ሳይሆን በዚሁ ሀገር ላይ እግዚአብሔር አንቺን ይባርሻል። ለባለቤትሽ ትልቅ ስራ አለ፣ ግን ጠላት ይዞ ነው ማየው። እግዚአብሔር እንዲህ ብሎኛል፣ የስራ ምንጭ ለሱ ይከፍታለሁ። በየቦታ ተቆልፎ ያለው ወረቀቶችን አያለሁ። ወረቀቶች አሁን ይወጣሉ፣ ኤምባሲዎች ይንቀሳቀሳሉ። ስኬትን በሱ ላይ አመጣለሁ። በአንቺ ጸሎት የባለቤትሽ ታሪክ ይቀየራል። ሮጥሽ እምቢ አለ፣ ደከምሽ እምቢ አለ አይደለ? ጌታ ሆይ በዚህ 3 ቀን ውስጥ መዝገቤ
ይፈተሽ።
ከፍ አድርጊ። በዚህ 3 ቀን ውስጥ መዝገቤ
ይፈተሽ።
እንደዛ ብለሻል። መሄድ እየፈለግሽ ጠላት አስሮ ነው ያለው። ለምን እንደሆነ አይታወቅም። እናንተ ቤት ውስጥ ስኬት የሚባል የለም።
እውነት ነው።
ሰዎች ወልዶ አይባረኩም፣ ተምሮ ውጤታማ አይሆኑም። ሁልጊዜ ያለ ጊዜ ሞትና ያለ ጊዜ ጭንገፋ እናንተ ቤት ውስጥ አለ።
እውነት ነው።
ያንቺ የሁል ጊዜ ጸሎት እግዚአብሔር ሆይ በእኔ ምክንያት የቤተሰቤ ታሪክ ይቀየራል።
እውነት ነው።
አንቺ በማታውቂ ሁኔታ ወንድሞችን ጠላት እየበተነ ያየው።
እውነት ነው።
ያንቺ ነገርም ሁሉ እንደዚህ ተቆልፎ አየው።
ትክክል።
አንድ ዓመት አየው። ይሄ 2 ዓመት ውስጥ ውጭ ሀገርም መሄድ ትፈልጋለሽ፣ ተዘግቶ ነው ማየው።
እውነት ነው።
እየለፋሽ እየሮጥሽ ጠላት ዘግቶ ነው ያለው። ትልቁ ጥያቄ ስለ ቤተሰቦችሽ ነው ያንቺ።
አዎ።
ወይ ለራሴ አልኖርኩም፣ ወይ ለቤተሰቦቼ አልኖርኩም። በድንገት እንደ ዕድል ሆኖ እዚህ ሀገር መተሻል። እዚህ ሀገር ግን ብዙ ስኬት አላገኘሽም።
እውነት ነው።
እግዚአብሔር ሆይ በእኔ ሆነ የወንድሜን ታሪክ ቀይር፣ የእናቴን ታሪክ ቀይር፣ የቤተሰቦቼን ታሪክ ቀይር።
አዎ። አዎ። አዎ።
እግዚአብሔር እንዲህ ብሎኛል፣ ጸሎትሽን ሰምቻለሁ።
አሜን።
በዚህ በ3 ቀን ውስጥ መዝገብሽ ይፈተሻል።
አሜን።
ከፍ አድርግሽ እሱን። መዝገቤ ይፈተሽ።
ይፈተሽ።
መዝገብሽ ዛሬ ተፈትሿል።
አሜን።
የድል ጊዜ ላንቺ ሆኗል።
አሜን።
የሳቅ ጊዜ ላንቺ ሆኗል።
አሜን።
የደስታ ጊዜ ላንቺ ሆኗል።
አሜን።
በዚህ 3 ቀን ውስጥ ያልተለመደ እንግዳ ነገር በሕይወትሽ ላይ ይሆናል።
አሜን።
ከምስጋና ጋር ተመልሰሽ እዚህ ትቆሚያለሽ።
አሜን።
ጌታን በጣም ትወጃለሽ። ገና ዛሬ ነው መጣሽው።
አዎ፣ ዛሬ ነው የመጣሁት።
ገና ዛሬ?
አዎ።
ከየት ሀገር ነው መጣሽው?
እዚሁ አዲስ አበባ ነው።
እዚሁ አዲስ አበባ።
አዎ፣ የምኖረው እዚሁ ነው።
እዚሁ ነው የምትኖሪው። ግን የመጣሽው ዛሬ ነው።
ዛሬ ነው።
ዛሬ ከመጣ ዛሬ ሰው እግዚአብሔር ያውቃል ያውቃል ወይ? እዚህ ቤት ላይ የኔ ጥያቄ ይመለሳል ብለሽ መተሻል።
አዎ።
የኔ ነገር እዚህ ቤት ይስተካከላል ብለሽ መተሻል።
አዎ፣ እውነት ነው።
አንደኛ ለቤተሰቦች፣ ከሁሉም በላይ ግን አንደኛ ለእህትሽ፣ ከሁሉም በላይ ግን ሁለተኛ የእህትሽ ልጅ።
እውነት ነው። እውነት ነው። እውነት ነው።
ይሄ ትልቁ ጥያቄ ነው።
እውነት ነው።
ማሙሽን ታውቂያለሽ?
አዎ፣ ወንድሜ ነው።
ወንድምሽ ነው፣ ወንድምሽ ነው። ሁለተኛ ለአንቺም እግዚአብሔር የስኬትን በር ይከፍታል።
አሜን።
እህትሽን እያሳመመ፣ የእህትሽም ልጅን እያሳመመ፣ ወንድምሽም ጠላት ሊያሳምም ይፈልጋል። እናንተ ቤት ውስጥ ስኬት የሚባል የለም። ሲሳይ የሚባል አታውቅም?
ሲሳይ ወንድሜ ነው፣ የአባቴ ልጅ ነው።
የአባትሽ ልጅ ቀንበር ከእሱ ላይ ይሰበራል።
አሜን።
ነገርሽ ይሳካ፣ ስኬትሽ በደንብ ይለቀቅ።
አዎ። ይለቀቅ።
በሚቀጥለው እዚህ ስትመጪ ከምስጋና ጋር መምጣት ትፈልጋለሽ?
አዎ፣ እፈልጋለሁ።
እናትሽ የት ናት?
ክፍለ ሀገር ናት።
የት ሀገር?
ወላይታ።
ወላይታ ናት።
አዎ።
አባትሽ አለ በህይወት?
አለ። አዎ።
አባትሽ አለ።
አለ።
እቺ እህትሽ ናት?
ታላቅ እህት።
ታላቅ እህትሽ ናት።
አዎ።
አንደኛ እሷንም ጠላት ሊያሳም ይፈልጋል። ነገሯ ሁሉ ለእሷም ተቆልፎ ነው ያለው።
እውነት ነው።
ሰማኝ።
እኔ ነኝ።
አንቺ ራስሽ ነሽ።
አዎ።
ያለ በይሲ ጠላቴ እያለ ሟርተኛ እያየ የኔ ነገር የኔ ስኬት እዛ አይገኝም።
ጠላቴ እያለ ሟርተኛ እያየ የኔ ነገር የኔ ስኬት እዚያ አይገኝም።
የስራ ለውጥ ይሆናል።
አሜን። ስራ ለውጥ አሜን።
የስፍራ ለውጥ ይሆናል። አንደኛ ላንተ እጸልያለሁ ዛሬ። ሁለተኛ በየጊዜ እየመጣ አንተ ቤት ውስጥ ህፃን ልጇን የሚፈልግ፣ ባለቤትን የሚፈልግ ቀንበራ ያለው እግዚአብሔር ሰብር ያለው።
አሜን። በኢየሱስ ስም አሜን።
አቅሞ ወር ላይ ጠላት ሊገል ያቀደው የአንዲት ህፃን ነፍስ እግዚአብሔር ታደጉት አለ።
አሜን። በኢየሱስ
የሞት አዋጅ ከቤት ላይ እግዚአብሔር ሰብር ያለው።
አሜን።
ደጆችን ሁሉ ከፍቻለሁ።
አሜን።
አሁን የምትበላው ደሞዝ አይመጥንም።
አይመጥንም።
ነገር ሁሉ ጨልሞብህ አያለሁ።
እውነት ነው።
ጠላት ብዙሪያ ላይ ደግሞ ከዚች ቦታም አንተን ሊያወጣ በጣም ይፈልጋል።
እውነት ነው።
አንተ ከዚህ በኋላ እነሱ እያዩ የስራ ለውጥ ከዚህ በኋላ ይሆናል።
አሜን።
ይሄ 2018 የማደግ ዓመት ነው ላንተ።
አሜን።
የስፍራ ለውጥ ዓመት ነው።
አሜን።
የስኬት ዓመት ነው።
አሜን።
የበረከት ዓመት ነው።
አሜን።
እግዚአብሔር እንዲህ ብሎኛል። ሌላ ማዕረግ ሲደረብ አየሁ።
አሜን።
ሌላ ማዕረግ ሲደረብ አየሁ።
እውነት ነው። አዎ።
አሁን ከቅርብ ቀን ውስጥ የሆነ ሹመት መጥቶልሃል።
አሜን።
እዚህ ላይ የተለጠፈ ነገር አየሁ።
እውነት ነው።
ኮከቦችን አየሁ።
አዎ፣ እውነት ነው።
ኮከቦችን አየሁ።
አሜን።
የተለጠፈ ኮከቦችን አየሁ።
እውነት ነው።
አሁን ባለው ኮከብ ላይ ሌላ ሁለት ኮከብ ይጨመራል።
አሜን።
ቁጭ በል፣ ይሳካል።
ይቻላል።
ትመሰክሪያለሽ?
አዎ መሰክራለሁ።
እንደ አዲስ ቤታችሁን እግዚአብሔር ይሰራለሁ።
አሜን።
ነገርሽን መልካም አደርጋለሁ።
አሜን።
አንቺ ማለት ብዙ ለፍተሻል፣ ብዙ ደከመሻል፣ ብዙ ሮጠሻል።
እውነት ነው። እውነት ነው። እውነት ነው።
ነገርሽ ሁሉ ተቆልፎ ነው ያለው።
እውነት ነው።
እግዚአብሔር አምላክ እዚህ ቤት ላይ ስላለ የነቢይ ተስፎ አምላክ ዛሬ ታሪክን ቀይር ብለህ ከሰው ሰምተሽ መተሻል።
እውነት ነው።
እግዚአብሔር እንዲህ ብሎኛል፣ በእነዚህ በ7 ቀን ውስጥ የማታውቂው እንግዳ ነገር በቤትሽ ላይ ይሆናል።
አሜን።
ተወራርደሽ እንደመጣሽ አንደኛ የእህትሽ ነገር ይስተካከላል።
አሜን።
ትልቁ ጥያቄ ስለ ወንድምሽ ነው።
እውነት ነው።
ወንድምሽ አደገኛ ቁማርተኛ ነው።
እውነት ነው።
ቁማር ነው የሚጫወተው።
እውነት ነው።
ወንድሜ ጌታ ሆይ ወንድሜን አንተ ታድግ፣ ከዚህ ከቁማር ህይወት አውጣ።
እውነት ነው። አዎ።
ይሄ ነው ጥያቄ።
እውነት ነው።
ከዚህ ቀን ጀምሮ እሱ አገልጋይ ይሆናል።
አሜን። ጌታ ተናግሯል።
ለሰው ማይችል እግዚአብሔር እንዲህ ያዥና ጠላቴ ሆይ ስማ፣ ድገምና ጠላቴ ሆይ ስማ፣ ከዛሬ ጀምሮ በቅርብ ቀን ውስጥ ወንድና ሴት ልጅ ይዤ
ጠላቴ ሆይ ስማ፣ ጠላቴ ሆይ ስማ፣ ከዛሬ ጀምሮ በቅርብ ቀን ውስጥ ወንድና ሴት ልጅ ይዤ እዚህ እመጣለሁ።
እዚህ እመጣለሁ። ትልቁ የአንቺ ጥያቄ ልጅ መውለድ ትፈልጋለሽ።
አዎ።
ልጅ መውለድ።
አዎ።
እግዚአብሔር ሆይ ቆንጂዬ ወንድ ልጅ ስጠኝ።
ቆንጆ ወንድ።
ይሄ አይደል ያንቺ የ2 ዓመት ጥያቄ እግዚአብሔር ካንቺ ላይ መልሻለሁ።
አሜን።
የሚወድ ባለቤቴ በይሲ።
የሚወድ ባለቤት።
ካሊዬ በጣም ነው የምወድ።
ካሌ በጣም ነው።
እኔና አንተ 2018 ወንድ ልጅ እንወልዳለን።
የእናንተ 2018 ወንድ ልጅ ይወልዳል።
ደስታዬ ኢየሱስ ነው ለኔ።
ሁለት ነገር ነው በቅርብ ጊዜ የሚሆነው።
አሜን።
አንደኛ ልጅ ትወልጃለሽ።
አሜን።
ሁለተኛ ይሄ አሁን ሱቅ ነው የሚሰሩት አይደለ? ሱቅ አላችሁ፣ ሱቅ አላችሁ። ሱቅ አይደለም ትልቅ ሱፐር ማርኬት ነው ማየው።
አሜን።
አሁን ያላችሁ ቦታ አይደለም፣ ትልቅ ቦታ ላይ ሁለት ሱፐር ማርኬት እግዚአብሔር ያዘጋጃል።
አሜን።
ለአንቺ ደግሞ እግዚአብሔር ልጅ ይሰጥሻል።
አሜን።
ከዛሬ ጀምሮ ሌላ ሀገር ሳይሆን በዚሁ ሀገር ላይ እግዚአብሔር አንቺን ይባርሻል።
አሜን።
ለባለቤትሽ ትልቅ ስራ አለ፣ ግን ጠላት ይዞ ነው ማየው። እግዚአብሔር እንዲህ ብሎኛል፣ የስራ ምንጭ ለሱ ይከፍታለሁ። በየቦታ ተቆልፎ ያለው ወረቀቶችን አያለሁ። ወረቀቶች አሁን ይወጣሉ፣ ኤምባሲዎች ይንቀሳቀሳሉ። ስኬትን በሱ ላይ አመጣለሁ።
አሜን።
በአንቺ ጸሎት የባለቤትሽ ታሪክ ይቀየራል።
አሜን።
አንቺ ደግሞ በቅርብ ቀን ውስጥ ታምራት ተቀይረው ደጆችን ይከፍታለሁ።
አሜን። አሜን።
በቅርብ ቀን ውስጥ ሁለት ድርብ ምስጋና አለ።
አሜን።
ቻው።